ምዕራፍ 1 ከቁጥር 24 እስከ 29። አሁን በመከራዬ ስለ እናንተ ደስ ይለኛል። ክርስቶስን ለተቀበለ ሰው ሁሉ በዚያ ክብር ውስጥ የመኖር መብቱም ነው፣ ግዴታውም ነው። ከክብር ውጭ እንድንኖር እግዚአብሔር አይፈልግም። ስለዚህ ይህንን ከዛሬ ከቃሉ ጋር አያይዘን እናያለን። ሐዋርያው ጳውሎስ ሲናገር ለእነዚህ ለቆላስያስ በራሱ ሲናገር ተጋድሎ አለብኝ ይላል። ተጋድሎ ማለት የወታደር term ነው። መጋደል ማለት መታገል ማለት ነው። ሁላችን የምንጋደለው ነገር አለን። በተለያየ ነገር አንድ ነገር ተማሪው ትምህርቱን achieve ማድረግ ቢፈልግ ከብዙ ነገር ይጋደላል። ከእንቅልፉ ይጋደላል፣ ከመትጋቱ ይታገላል፣ ከሚያዘናጋው ነገር ይታገላል። Focus ያደረገውን ነገር ለማግኘት ታግሎ ነው የሚያገኘው። ማንም ሰው ታግሎ ነው። ስለዚህ ጳውሎስ ምን ይላል? የእግዚአብሔር ምስጢር በእናንተ ውስጥ አለና ያ ምስጢር ተገልጦ እንድታዩ ስለ እናንተ እታገላለሁኝ ይላል። እሱ እንደ አገልጋይ ያንን ብሎ ሲል እኛ ደግሞ እያንዳንዳችን ነገሩ የእኛ ነውና እያንዳንዳችን ታግለን ያንን ምስጢር እንድናውቅና እንድንረዳው እግዚአብሔር ይፈልጋል። የእግዚአብሔር ስለ ክብር በብዙ መልኩ መጥተናል። በመጀመሪያ እዚህ ላይ ስንመለከት ጳውሎስ ሲናገር ስለዚህ ክብር ሲናገር በአደባባይ ያልተገለጠ ያልተነገረ ግን በስውር ሚስጥር ማለት በአጠቃላይ ምን ማለት ነው? ሚስጥር ማለት አንድ ነገር ያልተገለጠ ነው፣ ግን ያለ ማለት ነው። ያለ እዚህም ላይ የሚናገረው እሱ ነው። ያልተገለጠ ግን ያለ ሚስጥሩ የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ መሆኑ ነው። እዛው ምዕራፍ ላይ ይቀጥልና ምን ነው? ከትውልዶች ጀምሮ ከዘመናት ጀምሮ ይላል። ትውልድ ጀምሮ ከዘመናት በፊት ጀምሮ ምን ሚስጥር ነው እሱ? ሚስጥር የነበረው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር የተባለው ሚስጥር፣ ማንም ሊዳስሰው ሊረዳው የማይችል ሚስጥር፣ በዘመናት መካከል እንደገና ሰዓቱ ሲደርስ ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ቃል ስጋ ሆነ። በአንድ ወቅት በአንድ ጊዜ ያ ሚስጥር የሆነው ደግሞ እንደሚዳሰስ እንደሚታይ እንደሚነካ ሆኖ ያ ሚስጥር ምን አደረገ? ተገለጠ። ያ ሚስጥር ተገለጠ። በዘመናት ተሰውሮ የነበረው ሚስጥር በማ ተገለጠ? በኢየሱስ ተገለጠ። ምን ሆኖ? ቃል ስጋ ሆኖ ተገለጠ። ግን ወገኖቼ እዚህ ላይ በጣም መጠንቀቅ ያለብን ነገር even though ቢገለጥም እንኳን ቃል ስጋ ሆኖ ቢገለጥ እንኳን ይሄንን የተገለጠውን ሚስጥር ያዩና የተረዱ ጥቂቶች ናቸው። Necessarily ስለተገለጠ ሰዎች ያሉ ማለት አይደለም። መገለጥ የውስጥ ነገር ነው። ብዙ ይባላል ክርስትና የ conviction ጉዳይ ነው፣ መገለጥ ነው ይባላል ክርስትና። ለአንዱ ቦግ ይልለታል ከውስጡ በቃ። አንዳንድ እውቀት ያላቸው ብዙ ነገር በብዙ አይምሯቸው ሰፊ የሆነ ሰዎች ቀላል የሆነው ነገር ለእነሱ ጨለማ ነው፣ በፍጹም አይገባቸውም። ለአንዱ ደግሞ ምንም ለመሀይም ለሆነ ሰው ቦግ ይለታል የእግዚአብሔር ነገር። አያችሁ። ስለዚህ ቃል ስጋ ሆነ፣ የተገለጠ ነው ኢየሱስ። ነገር ግን ለብዙዎች ግን የተገለጠ አይደለም። ስለዚህ ጳውሎስ እንደውም በሌላ መልእክቱ ላይ ሲናገር የዚህ ዓለም ገዢዎች ይላል፣ ወይም ደግሞ ጥበብ እናውቃለን ብሎ የሚሉ ሰዎች የዚህ ዓለም ገዢዎች አንዱ እንኳን ይህን ጥበብ ምን አላለውም፣ አላወቀውም። አውቀውትስ ቢሆን ኖሮ ምንድን ነው የሚለው ቁጥሩ? የክብርን ምን ጌታ ምን ባላሉት ባልሰቀሉት ነበር። ተመልከቱት። የክብርን ጌታ ተገልጧል እኮ፣ ተገልጦ በመካከላቸው ተመላልሷል፣ አስተምሯል፣ ፈውሷል፣ አነጋግሯል፣ ምልክትን ሁሉ አድርጓል። ከሰማይም ድምፅ መጥቷል። በተለያየ ጊዜ አንስተነዋል። ግን ሆኖም የሚስጥር እንኳን የተገለጠ ቢሆን የዚህ ዓለም ገዢዎች ግን ይህን ጥበብ ሊያውቁት አልቻሉም። ስለዚህ ምን አደረጉት? የክብርን ጌታ ምን አደረጉት? ሰቀሉት። ወገኖች ኢየሱስ ተገልጦ በልባችሁ ውስጥ አለ፣ በእኔ ውስጥ አለ። ግን ያ የተገለጠው ጌታ ያ ሚስጥር still አሁንም እየተገለጠ ነው። አያችሁ፣ ምክንያቱም የክብርን ጌታ ቢያዩት ኖሮ ምን ባላሉት ነበር? ባልሰቀሉት ነበር። ግን ሰቀሉት። ክብርን እያዩ ሊያዩት አልቻሉ። በአንደኛ ጴጥሮስ ባለፈው ሳምንት ያነሳሁት ጥቅስ ነው። በመጽሐፍት ይላል እነሆ የተመረጠና የከበረ ስለ ክብር ነው። የከበረ የማዕዘን ድንጋይ በምን አኖራለሁ? በጽዮን አኖራለሁ። በእርሱ የሚያምን ሁሉ ምን አይልም? አያፍርም ተብሎ ተጽፏል። እንግዲህ ክብሩ ለማን ነው? ለእናንተ ለምታምኑት ነው። ለአንተ፣ ለአንቺ፣ ለእኔ ነው ክብሩ። ኢየሱስ ክብሩ ለእኛ ነው። ለማያምኑት ግን አናጢዎች የጣሉት ምንድን ነው? እሱ ድንጋይ፣ የማዕዘን ራስ፣ እንደውም ይልና ቀጥሎ የእንቅፋት ድንጋይ፣ የመሰናከል አለት፣ የማያምኑ ስለሆኑ በቃሉ ይሰናከሉበታል፣ ይወድቁበታል ይላል። ለእኛ ለምናምነው ግን ኢየሱስ ምንድን ነው? ክብር ነው። ኢየሱስ በሰዎች መካከል እያለፈ ለአንዱ ክብር ነው፣ ለአንዱ የመሰናከያ አለት ነው። እያችሁ ለእኔና ለእናንተ ግን ክርስቶስን ለተቀበልነው፣ በስሙ ላመን ክብር በውስጣችን አለ። ለዚህ ነው ጳውሎስ ሲናገር የሚስጥሩ የተገለጠ ምንድን ነው? የክብሩ ተስፋ የሆነው ክርስቶስ በእናንተ ውስጥ ነው። መቼም ያረገዘች ሴት ማርገዟን ታውቃለች አይደለም እንዴ? ማለቴ በጣም በጣም simple እንትን ነው። ያረገዘች ሴት ማርገዟን ካላወቀች something is wrong፣ ማለቴ ከአእምሮ ጋር የተያያዘ ነገር ነው። ማለቴ ይሄ እንኳን ማለቴ I don't know። እንግዲህ ሚስጥሩ ምንድን ነው? ኢየሱስ ማን ውስጥ አለ? እናንተ ውስጥ አለ። ክብር እናንተ ውስጥ አለ። ጳውሎስ አሁንም የሚናገረው ሚስጥሩ በእናንተ ውስጥ ነው አለ። የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ ነው። ግን በዘመናት ሚስጥር የነበረ፣ በአንድ ወቅት በስጋ የተገለጠ፣ አሁን ደግሞ በቤተ ክርስቲያን በእናንተ ውስጥ፣ በእኔ ውስጥ ተስፋው የሚስጥሩ ተስፋ የሆነው ክርስቶስ በእኔ ውስጥ የሆነ፣ ግን still በእኔ ውስጥ ያ የክብር ሚስጥር ሆኖ ሳይገለጥ ሞት ይሆን? ጨርሰው ይሆን? That's a question. ለዚህ ነው ጳውሎስ ምን አለ? ስለ እናንተ ምን አደርጋለሁ? እጋደላለሁኝ። ማለት ይገለጥላችሁ ዘንድ፣ አንድ ቦታ ላይ ይሄ ነገር ቦግ ብሎ ይታያችሁ ዘንድ፣ በውስጣችሁ ያለው ነገር ምን እንደሆነ ታዩ ዘንድ። አንዳንድ ጊዜ ስለ ራሳችን ያለን እንኳን፣ ማለቴ ከዚህ ጋር ላይሄድ ይችላል። ስለ ራሳችን ያለን self image፣ ስለ ራሳችን ያለን ግምት በጣም አንዳንድ ጊዜ አንዳንዴ በጣም የተበላሸ ነው። ወይ በጣም low ይሆናል፣ ወይ ደግሞ extremely በጣም low ይሆናል፣ ወይ ደግሞ high ይሆናል። ግን እንደ ማንነታችን ብናውቀው እንዴት ነበረ? የክብር ተስፋ የሆነው ክርስቶስ በእኛ ውስጥ መኖሩ ከዚህ ያለፈ ትልቅ ለእኔና ለእናንተ መመኪያና ጋሻ ምን ነበረ? ግን ክብር ተሸክመን ክብር እንደሌለው ሰው ስንመላለስ እንዴት ያሳዝናል። ለምን? ክብሩ ስለሌለ አይደለም፣ ግን በእኛ ውስጥ ምን ሆኗል? ምስጢር ሆኗል፣ አልተገለጸልንም። ፓኬጁን ተቀብለነዋል። ኢየሱስ በውስጣችን ገብቶ ተቀምጧል አለ። ጳውሎስ ይሄን ነው የሚለው። ይሄን አንደኛው ምዕራፍ ላይ ብሎ ሁለተኛው ምዕራፍ ላይ ቀጥሎ እዛው ምዕራፍ 2 ቁጥር 1 ላይ ይህንኑ statement ነው የሚደግመው። ምዕራፍ 2 እዛው ቀጥሎ ስለ እናንተ በሎዶቅያ ላሉት ፊቴን በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለብኝ ልታውቁ እወዳለሁ። ልባችሁ እንዲጸና በፍቅር ተባብረው በማስተዋል ወደሚገኝበት መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱ ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብ እውቀት መዝገብ ሁሉ በእርሱ ነው። ማንም በሚያባብል ቃል እንዳያስታችሁ እላለሁ። ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁ ክርስቶስ ያለውን እምነታችሁን ጽናት እያየሁ ደስ ይለኛል። እጋደላለሁ። ምን የከበረ ነገር ውስጣችሁ እግዚአብሔር አስቀምጧል። እጋደላለሁ። ወገኖቼ፣ እንድንጋደል ክብር አለ በመካከላችን። ክብር በየቤታችን አለ። ክብር በልባችን ውስጥ አለ። እግዚአብሔር የሰው ፊት አይቶ አይደለም የሚያደላው። ክብሩ ከማን የተነሳ? ከክርስቶስ የተነሳ በውስጣችን አለ። ግን ያ ክብር ይገለጥ ዘንድ እንድንጋደል እግዚአብሔር ይፈልጋል። ከምን እንጋደላለን? ከስጋችን፣ ከዓለም። ለዚህ ጳውሎስ እዚህ ላይ እንዳትታለሉ ይላል። የሚሸነግል፣ የሚያታልል፣ ጊዜያዊ ከሆነ ክብር እውነተኛው ክብር እንዳይገለጥ ከሚያደርግብን፣ ከሚሰውርብን ነገር ሁሉ ላይ እንድንጋደል በትጋት ይፈልጋል።
ጠላት የሚችለው ነገር ሁሉ ያንን ክብር፣ በውስጣችን ያለውን ክብር እንዳናየው ነው። ካየነው እናመልጣለን። ካየነው ወደ እግዚአብሔር ሙላት እንገባለን። ካየነው የእግዚአብሔርን ሐሳብ መጨበጥ እንጀምራለን። ግን እንዳናየው የተቀመጠ ሰው ብዙ ገንዘብ ኖሮት መጠቀም ካልቻለና ባይኖረው ምን difference አለ? ምን ለውጥ አለ? ምንም ለውጥ የለውም። የሌለውም የለው፣ ያለው ደግሞ መጠቀም የማይችል ከሆነ ምን ጥቅም አለው? እኔና እናንተ ክርስቶስ ውስጣችን አለ። የክብሩ ተስፋ፣ የክብሩ ጌታ ውስጣችን አለ። ግን እጋደላለሁ። ያንን እንዴት አድርጌ ነው implement የማደርገው? ያን እንዴት አድርጌ ነው የምገልጠው? ትግሉ እሱ ላይ ነው። ጳውሎስም እጋደላለሁ ይላል። ወገኖቼ፣ salvation ምንድን ነው? ነፃ ነው አይደለም እንዴ? ማንም የከፈለበት የለም። ግን የእግዚአብሔር ክብር በነፃ አይመጣም። የእግዚአብሔር ክብር ምን ይጠይቃል? ዋጋ ያስከፍላል። አያችሁ፣ ክርስቶስ ወደ እኛ ሲመጣ ነፃ ነው። ማንም የተጠማ ቢሆን ወደ እኔ ይምጣ፣ በደጅ ቆሜ አንኳኳለሁ፣ ማንም በሩ ቢከፍት ይገባለሁ ይላል። የተገለጠው የተቀመጠው ነገር ግን ይገለጥ ዘንድ ግን መጋደል በጣም አድርጎ ያስፈልጋል። ስለዚህ ጳውሎስ እጋደላለሁኝ፣ ይህንን ታውቁ ዘንድ እጋደላለሁኝ ይላል። መቼም ስለ መጋደል ስናይ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ ስለ ወታደር ይናገራል። እኔ ባነበው ራሱ ቃሉ የሚገልጥ ይመስለኛል። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረህ መከራን ተቀበል። የሚዘምት ሁሉ ለጦር ያስከትተው ደስ የሚያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ወታደር ራሱን አያጠላልፍም። አንድ focus አለው። አንድ focus አለው። አንድ ተጋድሎ አለው። እኔና እናንተ አንድ focus አለን። በውስጣችን ያለው ክርስቶስ ይገለጥ ዘንድ፣ ያን የክብሩን ምስጢር እናውቅ ዘንድ። እንደገናም ቀጥሎ በዚሁ ላይ ደግሞ ማንም ቢሆን እንደሚገባ አድርጎ ባይታገል ስፖርተኛ የድሉን አክሊል አያገኝም። Focus ያደረገ አትሌት ብቻ ነው መጨረሻ ላይ ዋንጫውን የሚወስደው። ሌላው ደግሞ ማንም ተግቶ የሰራ ገበሬ ነው የፍሬውን በኩራት ምን የሚያደርግ፣ የሚበላ። ተግቶ ክርስቶስ በውስጣችን ያለውን የክብሩን ተስፋ እንዲያገኝ የሚፈልግ ሰው ያገኘዋል። ግን ምን ይጠይቃል? መጋደል ይጠይቃል። ስለዚህ እንድንጋደል እግዚአብሔር ይፈልጋል። ምክንያቱም ክብር ምንም አይነት ግዴታ ነው። ምንም አይነት option አይደለም። ለምንድን ነው option የሌለው ብዬ የምላችሁ? በአንደኛ ቆሮንቶስ ምዕራፍ 10 ላይ ምን ይላል መሰላችሁ? እንግዲህ የምትበሉ ቢሆን የምትጠጡ ቢሆን ሁሉ ምን በሉት? ምን ይላል? ሁሉንም ምን አድርጉት? ሁሉንም ማንኛውም ነገር ብታደርጉ ሁሉንም ለማን አድርጉት? ለእግዚአብሔር ምን በሉት? ክብር አድርጉት። ይህን ቃል አስባችሁ ታውቃላችሁ? የምትበሉት ወይም የምትጠጡት ብትሆኑ ሁሉንም ነገር ለእግዚአብሔር ክብር አድርጉት። እሺ ማለት እኮ ምን ማለት ነው ታውቃላችሁ? መብላትና መጠጣት ለሰው ምንድን ነው? አዎ ህይወት ነው እንበለው። እሺ ጥሩ መኖር ነው አይደለም እንዴ? መብላትና መጠጣት ብታቆሙ ምን ትሆናላችሁ? We don't exist አይደለም? በስጋ exist አናደርግም። ምናልባት ጥቂት ቀን እንሄድ ይሆናል። አያችሁ፣ የምትበሉት የምትጠጡት ብትሆኑም እንኳን to that extent እኮ ነው የሚናገረው። ማለት exist ለማድረግ ምን ማለት አለባችሁ? መብላት አለባችሁ፣ መጠጣት አለባችሁ። ጠዋት መብላት አለባችሁ፣ ማታ መብላት አለባችሁ። አንዱ meal ብትዘሉ ሌላው መብላት አለባችሁ። የምትበሉ የምትጠጡ ብትሆኑ even እንግዲህ ምን ማለት ነው? Basic የሆነው ነገር ነው ይሄ። መብላት መጠጣት necessary ነው፣ የመኖር ምክንያት ነው፣ ለመኖር አስፈላጊያችን ነው። ያን ያህል important ከሆነ የእግዚአብሔር ክብር የምታደርጉት ለእግዚአብሔር ክብር አድርጉት። Fundamental ከ basic ነው የሚነሳው። ከዛ ጀምሮ የእግዚአብሔር ክብር ለእኔና ለእናንተ option አይደለም። ምክንያቱም ክብር በውስጣችን አለ። የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። ከመብላትና ከመጠጣት ያነሰ ነገር ምን አለ? መኪና ስትገዙ አይደለም ክብር ቤት ስትሰሩ አይደለም፣ ስታገቡ አይደለም፣ ወይ ስትሾሙ አይደለም፣ ወይ ሀገር ስትለቁ አይደለም፣ ወይ እንዲና እንደዛ እንደዚህ ሲሆንላችሁ አይደለም፣ ተምራችሁ graduate ስታደርጉ አይደለም። እነዚያ ሁሉ መልካም ናቸው፣ በእግዚአብሔር ቸርነትና ምሕረት የሚደረጉ ናቸው። ግን ምናልባት የወጡ አይነት ይለያይ እንደሆን ነው እንጂ እዚህም ያለውን እንብላ፣ ቲምባክቱም ደግሞ የትም አገር ያለ ምግብ ያጣ ከቆሻሻ እንደዚህ አውጥቶ የሚበላም ሰው እሱም ምን ያደርጋል? At least አንድ ምግብ መብላት አለበት። Basic ነው ለሁሉ ሰው። አይነቱ ሊለያይ ይችላል። ስለዚህ ሁሉንም ለእግዚአብሔር ክብር ምን አድርጉት must ነው። የምታደርጉት ሁሉ ለእግዚአብሔር ክብር ይሁን። ስለዚህ ክብር ምርጫ ነው አይደለም። አያችሁ፣ በዚያ ውስጥ እንድንኖር ነው እግዚአብሔር የሚፈልገው። ለእግዚአብሔር ክብር ሁሉን ነገር አድርጉት ነው የሚለን። ታውቃላችሁ፣ እግዚአብሔር በአንድም በሌላም መንገድ ክብር ሁሌ ጅማሬ ወደ ኋላ አልሄድም። እግዚአብሔር ራሱ ክብር ነው ብያችኋለሁ አይደለም? እግዚአብሔር በአንድም በሌላም መንገድ ሁሌ ክብር ይፈልጋል። ስናመልከውም ክብር ነው፣ ክብር ይፈልጋል። ስለዚህ ለእኛ ለእናንተ በክርስቶስ ላለ ነው ክብሩ በውስጣችን አለ። እንድናወጣው እንድንለማመደው ነው encourage የሚያደርገን ጳውሎስም የሚለን በፈቃዳችን ያን እንድናደርገው ነው። ሰዎች ወደዱም ጠሉም ለእግዚአብሔር ክብር ይሰጣሉ። ክብር የእግዚአብሔር ስለሆነ እማምኑም ሰዎች በግድ ለእግዚአብሔር ክብር ይሰጣሉ። ትዝ ይላችኋል ዘጸአት ውስጥ፣ ዘፍጥረት ውስጥ ለሙሴ ማን ነው ፈርዖን ግብፃውያን ከእስራኤል ምድር ሲወጡ እግዚአብሔር ምን አለ? ፈርዖንን መጀመሪያ ልቀቅ አለው፣ ብዙ አለው፣ ልቡ እየጸና እየጸና ሄደና እንዳልሆነ ሲያየው እግዚአብሔር ምን አለ? የፈርዖንን ልብ ምን አደረግኩት አለ? አጸናሁት። የግብፃውያንን ልብ ምን አደረግኩ? አጸናሁኝ። ያጸናሁበት ምክንያት አለ ከነሱ ምን ለመውሰድ ነው አለ? በፈረሳቸውና በሰረገላቸው በማናቸው በሁለንተናቸው ክብርን በራሴ ልወስድ ነው። ሳይፈልግ በግድ ከሱ ምን ወስዳለሁኝ እኔ? ክብርን እቀበላለሁኝ። ወዶ አይደለም፣ ሳይወድ በግድ። አንዳንዴ ሎሚ መራራ ነው አለ። ግን ሎሚን ጁሱን ከፈለጋችሁ ምን እንደምታደርጉት? እግዚአብሔር ጨምቆ የራሱን ክብር ይወስዳል ከፈለገ። ልክ እንዲህ ጭምቅ አድርጎ አንጠፍጥፎ እንዲህ እንዲህ እኮ ነው በቃ። ግን እኔና እናንተ ክብሩን በምን እንድናመጣው ይፈልጋል እግዚአብሔር? በሙሉ ደስታ። ምክንያቱም ክብር የተሰጠን ሰዎች ነን። Even ከፈርዖን ክብሬን ወስዷለሁ። በቃ ሎሚ እንዲህ ጭምቅ አድርጎ አንዷ ነጥብ እስከማትቀር ድረስ አንጠፍጥፎ እንደሚያደርገው ወስዳለሁ። ታውቃላችሁ፣ አሁን በምድር ላይ ሰዎች atheist አለ ዓለም እግዚአብሔር የለም የለም የሚል ሰው ብዙ አለ። ሲኦል atheist የለም። Atheist የሚባል የለም ሲኦል በእውነት የለም። ፊልጵስ ምዕራፍ 2:11 ላይ ይመስለኛል። በሰማይ በምድር ከምድር ምን ያሉ በታች ያሉ ኢየሱስ ክርስቶስ ጌታ እንደሆነ ለእግዚአብሔር ክብርን ዋይ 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 እሱ ጌታ ነው ግን የለም ማንም። አያችሁ፣ የክብር ጉዳይ ከእግዚአብሔር የሚወጣ ነገር ነው። ስለዚህ እኔና እናንተ ምን እንድናደርግ የሚፈልገው ክብርን ለእግዚአብሔር፣ ክብርን በውስጣችን እሱ ራሱ ወደ እኛ መጥቷልና ክብርን መልሰን እንድንሰጠው በሰጠነው መጠን እኛ ራሳችን እየተፈወስን ነው የምንሄደው። ስለዚህ ይህንን ክብር እንዴት በምን መልክ ነው የምንገልጠው? አንድ ሁለት ሶስት ሀሳቦች ላንሳችሁ። አንደኛ የእግዚአብሔር ቃል በሁለተኛ ቆሮንጦስ፣ እሱን ጥቅስ በደንብ የምታውቁት ይመስለኛል። ካወቃችሁትም በደንብ ያዙት። ሁለተኛ ቆሮንጦስ ምዕራፍ 3 ላይ እኔ አነበዋለሁ። ሁለተኛ ቆሮንጦስ ምዕራፍ 3 ቁጥር 16 ላይ 17 ላይ ጌታ ግን ምንድን ነው ይላል? መንፈስ ነው። የጌታ መንፈስ ባለበት ምን አለ ይላል? በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር ምን እናደርጋለን? እንለወጣለን። እንግዲህ ጳውሎስ አንዱ እጋደላለሁ ያለው ነገር ምንድን ነው? በጾም በሉት፣ በጸሎት በሉት፣ በህብረት በማድረግ በሉት፣ ራስን በመቀደስ በሉት፣ እነዚያ ነገሮች ሁሉ በውስጣችን ያለውን ያንን ክብር የሚቀሰቅሱ ናቸው። ግን አንዱ ትልቁ ነገር ጳውሎስ እዚህ ላይ ሲናገር እነሆ ጌታ መንፈስ ነው ይላል። ጌታ መንፈስ ስለሆነ የጌታ መንፈስ ባለበት በዚያ ምን አለ? አርነት፣ ነፃነት አለ።
እኛ ሁላችን በመጋረጃ በማይከደን ፊት በሱ ፊት መጥተን እንቀመጣለን። በሱ ፊት ስንሆን እንደ መስታወት ምን እናደርጋለን? እናብለጨልጫለን። በራሳችን ምንም ነገር የለንም፣ ግን ብርሃኑ በላያችን ላይ በሚበራበት ጊዜ በውስጣችን ምን መምጣት ይጀምራል? Reflection ይመጣል። እያብለጨለጭን እያብለጨለጭን ከክብር ወደ ምን? ወደ ክብር እንለወጣለን። ትልቁ የእግዚአብሔርን ክብር የኛ የምናደርገው ትልቁ ነገር የመጀመሪያው የእግዚአብሔርን ፊት በጠዋት በማታ መፈለግ፣ እግዚአብሔርን season ወስዶ እግዚአብሔርን ደጅ መጥናት መፈለግ፣ በፊቱ ለመቀመጥ መወሰን፣ እግዚአብሔርን መራብ። ምክንያቱም ከራሳችን ምንም ነገር የለንም። እሱ በእኛ ውስጥ ያስቀመጠው ያ ክብር የእሱን ክብር በሚያይበት ጊዜ እያብለጨለጨ ከክብር ወደ ክብር እንለወጣለን ይላል። እንዲያው መቼም ምሳሌ አይገልጥም እንጂ አይታችኋል። ማታ ማታ በመንገድ ላይ ስትሄዱ፣ መኪና እየነዳችሁ ስትሄዱ ልክ በየድልድዩ ላይ ምናምን እንደዚህ reflector ኦች አሉ የሚለጠፉ አለ እና ስትሄዱ እነሱ ምንም መብራት የላቸውም እኮ፣ ግን የእናንተን ማብራት፣ የእናንተን መኪና ማብራት እዛ ሌላው ላይ ሲያርፍ ምን ያደርጋሉ እነሱ? በአንዴ ቦግ ነው የሚሉት። ሌላው እኮ አጠገባቸው ሌላ ነገር አለ፣ ምንም አይደምቅም። ምክንያቱም ያኛው absorb ነው የሚያደርገው። እነዚህኞቹ ግን ምንድን ነው የሚያደርጉት? መልሰው reflect ያደርጋል። ከራሳችን የለንም። ክቡር ከሆነው ጌታ ፊት በምንሆንበት ጊዜ ያ ክብር ምን መሆን ይጀምራል? በእኛ reflect ማድረግ ይጀምራል። ልክ ያ እንደ reflector ኡ ማለት ነው። በጨለማ ውስጥ ብርሃን ይሁን ያለ እሱ እግዚአብሔር ነው ይላል ሁለተኛ ቆሮንቶስ ሶስተኛ አራተኛው ምዕራፍ ከዚህ ቀጥሎ እሱ ነው። ስለዚህ በክርስቶስ ፊት ክብር ያንን በውስጣችን የለቀቀውን በእሱ ፊት መጥተን ስንቀመጥ፣ የእግዚአብሔር ፊት seek ስናደርግ፣ ስንፈልገው፣ የልባችን የጨለመው ነገር ሁሉ ወደ ብርሃን እየተለወጠ የእሱን ክብር reflect ማድረግ እንጀምራለን በማይከደን በመጋረጃ ፊት። ይሄ በክርስቶስ ለሆነው ለእያንዳንዳችን የተከፈተ በር ነው። ምን ያህል እግዚአብሔርን ፊት እንፈልገዋለን? ምን ያህል ክብሩን እንጠማለን? ባንጠማ ባይገባን ነው፣ ስላልተገለጠልን ነው። ለዚህ ነው እጋደላለሁ የሚለው። አሁንም እኔ የምላለሁ ከራሴም ጀምሮ እንጋደል ወገኖቼ። የእግዚአብሔር ክብር ነው ብዙ ነገራችንን የሚቀይረው። እርግጥ ነው ጳውሎስ ይህንን መልእክት የሚናገረው ከላይ ከፍ ብሎ ስላላነበብኩት ነው እንጂ የሙሴን experience ነው አንስቶ ወደዚህ የሚያመጣው። ሙሴ በሲና ተራራ በነበረበት ጊዜ በእግዚአብሔር ፊት ቆይቶ ሲወርድ ከተራራው ምን ይል ነበር ይላል። ፊቱ ምን ያደርጋል? ቁርበቱ ያብለጨልጭ ነበር ይላል። ከእግዚአብሔር ፊት ቆይቶ እና ወደ ህዝቡ ሲወርድ ፊቱ ምን ያደርጋል? Glow ያደርጋል። ምክንያቱም እግዚአብሔር ፊት ቆይቶ ነው የመጣው። ሙሴ ግን አያውቅም ይላል። ታውቃላችሁ፣ አሁን እኔ እግዚአብሔር ፊት ቆይቻለሁኝ፣ ምሽግ ከርሜያለሁ ያላችሁ ማስታወቂያ መናገርም አያስፈልግም፣ ምንም አያስፈልግም፣ አስፈላጊም አይደለም። ግን እዛ ያ ክብር ከላይ በሰው ቆይቶ ሲመጣ ያ ክብር አለ ከላዩ ላይ። ስለዚህ ህዝቡ ሊገናኙት ይመጣሉ። ሲገናኙት ምን ያደርጉ ነበር? ይፈሩ ነበር ይላል። መፍራት የሌላ sense የተለየ ነገር አድርጎ ለማለት ሳይሆን ሙሴ የሚላቸውን ነገር ሁሉ ይሰማሉ። ምክንያቱም glory በላዩ ላይ አለ። ግን ምን የሚሆን ነበር ታውቃላችሁ? ታዲያ ከላይ ወርዶ መጥቶ እነሱ ጋር ደርሶ ከእነሱ ጋር ንግግር እየጀመረ እያደረገ ሲሄድ፣ እየቆየ ሲሄድ glory ው ምን ማድረግ ይጀምራል? Fade ማድረግ ይጀምራል። ከእነሱ ጋር ሲቆይ ከዛ በኋላ ሙሴ ምን ያደርጋል? እንትን ምንድን ነው መጎናጸፊያን አመጣና ራሱን ይሸፍናል። ራሱን ይሸፍንና እንደገና ለመሞላት፣ እንደገና ኃይል ለማግኘት፣ እንደገና ያ ክብር እንዲመጣ ተመልሶ በእግዚአብሔር፣ ምክንያቱም ክብር ሁሌ የሚመጣው ከማን ነው? ከእግዚአብሔር ነው። አንድ ጊዜ ያ ክብር የኛ ነው ብለን እኛ እኮ ብንባል እንሸጠዋለን፣ እነግድበታለን፣ መዳም አድርገን እየቸረቸርን እንሸጥበታለን። አያችሁ፣ ክብር የእግዚአብሔር ነው። ተመልሰን አሁንም እግዚአብሔር ምንድን ነው? ተመልሰው ወደ እኔ። ስለዚህ ፊቱ ላይ ምን ያደርግ ነበር? Glory ው fade በሚያደርግበት ጊዜ ራሱን ይሸፍናል ማለት በእግዚአብሔር ፊት ይመጣል። አሁን እዚህ ላይ ጳውሎስ ሲናገር በማይከደን መጋረጃ ፊት በሆነው በክርስቶስ በአንቺ ቤት፣ በእኔ ቤት፣ በእያንዳንዳችን ቤት፣ በየግላችን ክርስቶስን ከፈለግነው ያ glory ይመጣል። ያ በመጣ ጊዜ ታውቃላችሁ እንዴት እንኳን ቋጠሮ እንደሚፈታ። እኛን ራሳችንን ፈውሶ issue ቢኖረን በትዳራችሁ በሉት፣ በመስሪያ ቤት በሉት፣ በ church በሉት፣ በጎረቤት በሉት፣ በተለያዩ መቼም ሰው ብዙ ነገር አለበት። እግዚአብሔር ክብር ላይ ቆይታችሁ ውላችሁ ስትመለሱ ወደዚያም ሰው ልክ ሲመለስ ሙሴ ምንድን ነው ያደረጉት? ህዝቡ ፈሩት ይላል። ምክንያቱም ከክብሩ የተነሳ። እግዚአብሔር ቋጠሯችንን ወዲያው ይፈተዋል። ከምኑ የተነሳ? ከክብሩ የተነሳ። ስለዚህ የእግዚአብሔር ክብር ለእኔና እናንተ option አይደለም። የምትበሉ የምትጠጡ ቢሆን ሁሉን ለእግዚአብሔር ክብር አድርጉት። ስለዚህ ሙሴ ተቀብሎ ይመጣል፣ ወደ ህዝቡ ይመጣል። እኔና እናንተ የእግዚአብሔርን ፊት ሁሌ እንድንፈልገው እግዚአብሔር ይፈልጋል። ጌታ ኢየሱስ ክርስቶስ አንድ ሰው ከኔ ጋር ሆኖ ወዲያውኑ ተመልሶ አይቃወመኝም አለ። ሰው ከጌታ ጋር ሆኖ ይቃወማል? አይቃወምም። ከጌታ ጋር ማለት literally መቃወም ስላችሁ ጌታን አይደለም እኮ የምንቃወም። የጌታ የሆነውን ስንንቅ፣ ስንጋፋ፣ ምን ስንል ያው በዛ ነው፣ የባህሪ ጉዳይ ነው ማለት ነው። ሁሌ በጌታ ፊት ስንሆን እኛን ራሳችን ነው የሚቀይረን። እና ያ ሞገስ፣ ያ ደስታ፣ ያ joy በውስጣችሁ ካለ በኋላ ስንወጣ እንዴት ነው? ደስ ብሎ ነው የምንወጣው። እና የማንፈልገው ሰው እንኳን ፊታችን ቢመጣ ከዛ የተነሳ፣ ከክብሩ የተነሳ we are okay ያንን ሰው በቃ hug ለማድረግ ወይ ደግሞ ህብረት ለማድረግ፣ ምክንያቱም we were in the glory። ግን ስንቆይ ምን መሆን ይጀምራል? Fade ያደርጋል። ግን ተመልሰን ወደ ምን መሄድ አለብን? ወደ እሱ መሄድ አለብን። እሱ once for all ደግሞ ውስጣችን እየፈወሰ glory ውን ከቀመስን ከዛ ወደዛ እንሮጣለን። ስለዚህ በማይከደን መጋረጃ ፊት አለን ይላል። ወገኖቼ፣ ይህን መልእክት ከመጨረሴ በፊት የእግዚአብሔርን ፊት አብዝተን አብዝተን እያንዳንዳችን በግላችንም እንድንፈልገው እግዚአብሔር ይፈልጋል። ሌላው ክብር የሚበዛው፣ ክብር እየጨመረ እንዲሄድ ካስፈለገ እግዚአብሔር የሚለን ነገር አለ። ባለፈው ሳምንት አንስቼዋለሁ። እግዚአብሔር ምላሽ ይፈልጋል። Demand አለው። ለክብሩ demand አለው። ክብሩ እንዲሆን ለሚሰጠን አንደኛ የእግዚአብሔርን ክብር ከሚያመጣው ነገር በሕይወታችን ምስጋናና አምልኮ መለማመድ ነው። እግዚአብሔር ይመስገን በቤተ ክርስቲያናችን ብዙ እናመልካለን። ግን ይሄ ምስጋናና አምልኮ እዚህ ቦታ ብቻ ሳይሆን በቤታችን ምስጋና አምልኮ የሚያመሰግን፣ ምክንያቱም የእግዚአብሔርን glory ምን ያደርጋል? ያመጣል። እግዚአብሔር ሲመሰገን ሲመለክ አንዱ የእግዚአብሔርን ክብር evoke ከሚያደርገው ነገር ምስጋናና አምልኮ ነው። ስለዚህ ምስጋናና አምልኮ ባበዛን መጠን የእግዚአብሔር ክብር በመካከላችን መመላለስ ይጀምራል። በቤታችን መመላለስ ይጀምራል። ስለዚህ የምስጋና ድሆች፣ የአምልኮ ድሆች እንዳንሆን እግዚአብሔር ይርዳን። አዎ፣ እውነቴን ነው የምላችሁ። አንዳንዶቻችን መዘመር ብዙ ላይሆንልን ይችላል። ካስፈለገ የሚያስመልክ መዝሙር ከፍተን እግዚአብሔርን ማምለክ፣ እግዚአብሔርን ማምለክ፣ እግዚአብሔርን ማምለክ፣ እግዚአብሔርን ማምለክ። ስናመልክ እግዚአብሔር ውስጣችንም ይገናኘናል። የእግዚአብሔርን ክብር invite ያደርጋል። የእግዚአብሔር ክብር በመካከላችን እንዲመጣ ያደርጋል። ክብሩን ከሚቀሰቅሰው ነገር አንዱ እግዚአብሔርን ማምለክ ነው። ሁለተኛ የእግዚአብሔርን ክብር ከሚቀሰቅሰው ነገር ዮሐንስ ወንጌል ምዕራፍ 15 ቁጥር 8 ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ ምን ይላል? አባቴ ምን ይላል? ይከብራል። ክብር አለ የምናወራው። ስለዚህ አንዱ ክብር ብለን ስንል ሌላ ነገር እኮ አይደለም። ብዙ ፍሬ ብታፈሩ፣ ፍሬ ማለት የመንፈስ ቅዱስ ፍሬ ነው። አንዱ የ character፣ የባህሪ፣ እግዚአብሔር መንፈስ ቅዱስን ፍሬዎች በሕይወታችን ላይ እያበዛልን ሲሄድ እግዚአብሔርን እያከበርነው ነው። የጸጋ ፍሬ፣ እግዚአብሔር ያን ፍሬ ያበዛል። ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል ይላል። ሁለተኛ በማቴዎስ 5:16 ላይ መልካም ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ። ያኛው ፍሬ ነው። ይሄ ደግሞ መልካም ስራ፣ ሁሌ መልካም ስራ፣ kind መሆን፣ kind መሆን፣ kind heart ያላችሁ ሰዎች፣ በቃ መልካም ሰው፣ ሰው ለመርዳት የፈቀደ፣ በቃ ከምንም string የተያዘ አይደለም። እና አንዳንዴ የምናደርገው ነገር ከኋላው የሚጎትት ነገር አለ።
No፣ እንደሱ አይደለም። በከንቱ ተቀብላችሁ በከንቱ ምን አድርጉ? ስጡ ነው የሚለው። ማለት ጸጋ የሰጠ እግዚአብሔር ነው። Kind መሆን፣ ጥሩ ሰው መሆን፣ መልካም ነገር። ምክንያቱም በማቴዎስ 5